ሰላም አለይኩም።
ወአለይኩም ሰላም።
እህት ሰሚራ።
አዎ፣ ማን ልበል?
ስሜ ሰፊር ይባላል።
Okay።
እንዴት ነሽ? ሰላም ነሽ?
ሰላም ነኝ።
አልሐምዱሊላህ። አንዳንድ ነገሮችን ልጠይቅሽ ነበር ሀሳቤ። የሆነ ያንቺን ቪዲዮ ከዚህ በፊት አይቼ ነበረ።
ቆይ መጀመሪያ ማን ስልክ እንደሰጠህና ማን እንደሆንክ ትነግረኛለህ?
ስሜ ሰፊር ይባላል እኮ አልኩሽ። ስሜ ሰፊር ይባላል።
Okay እሺ፣ ሰፊር፣ ማን ሰጠህ ስልክ?
ስልክሽ አንድ እህቴ ነች እየሰጠችኝ እና ስሟ አታውቂያትም አንቺ።
ማናት እሷ?
እና ስለ ከአንቺ ጋር ስለ ቪዲዮዎች ለማውራት ነበረ። ያው ፈቃደኛ ከሆንሽ ማለት ነው። ፈቃደኛ ካልሆንሽ ደግሞ እዘጋዋለሁ፣ ችግር የለውም። ግን
No፣ ችግር የለውም፣ ፈቃደኛ ነኝ። ግን መጀመሪያ ማወቅ ፈልጌ ነው።
አዎ፣ እህቴ ነች የሰጠችኝ። ምክንያቱም ያንቺን ቪዲዮ አይቼ
እኮ እህትህ ስም የላትም እንዴ?
እህቴ ሰሚራ፣ እህቴ ስሟ ሰሚራ ይባላል። ስሟ ሰሚራ ነው። እንደ አንቺ አይነት ያንቺ ሞክሼ ነች እና ያንቺን ስልክ ከሌላ ሰው አግኝታ ከዛ በኋላ ማለት እኔ እንኳን ያን ያህል እንደዛ ቁም ነገር አድርጌ ሳይሆን ለመጥፎ ነገር አይደለም እኔ አንቺን የደወልኩብሽ። ነገር ግን አንዳንድ ነገሮችን ስለ ዘፈን ስላወራሽው ነገር ለአንቺ ለማስረዳት ወይ ደግሞ ለእኔ ለማስረዳት እንድንወያይ ብዬ ነው የደወልኩት። ሌላ ምንም ለሌላ ጉዳይ አይደለም። ገባሽ? ማለት አንድ እህት፣ አንድ የሙስሊም እህቴ በሚዲያ ላይ ወጥታ ስለ ዘፈኖች ዘፈን ስላወራሽው ነገር ማለት ነው እና ብዙ ሰዎች ለአንቺ የሚመልሱልሽን መልስ አየው። ገባሽ? ብዙዎቹ ስድብና ብዙዎቹ ያው ስድብ ነው እና አንዳንድ ደግሞ ሰዎች ለአንቺ ያንቺን ቪዲዮ ወስደው በዩቱብም ሆነ በፌስቡክ ላይ ምናምን እንትን እያሉ አይቼ እና ከዛ ይልቅ ያው እኔም ከአንቺ ጋር ማለት ምንድን ነው ያን ነገር እንድትሰሪ ማለት ዘፈን ሐላል መሆኑን ያነሳሳሽ ከዚህ በፊት ማንም ሰምቶ ወይ ደግሞ አይቶ የማያውቅ ነገር ነው። ገባሽ? አዲስ ነው ለኛ ለማንኛውም ለኢትዮጵያ ሙስሊሞች እና ቁጭ ብለው አንድ ሰው መወያየቱ ይበልጣል። ገባሽ? ይሄ እንደዚህ ነው ብሎ ወይ መሳደብ መፍትሄ አይሆንም። ገባሽ? ያው መረዳዳት ነው። ገባሽ? Understand መደራረግ ነው እና ያለሽ አንቺ ያወራሽውን ደሊል አንዳንድ ነገሮችንም አሁን ለምሳሌ ልክ እንደ ሰሃቢ አብዱላህ ብን አባስ ስር እንዳትሄዱ እሱ አይደለም እንትኑ ያወረደው ያልሽውን ስለ ቡኻሪም ስለ እንደዚህ እንደዚህ ያን ነገሮችን እና እኔ ያንቺን ቪዲዮ ሳይ የገባኝ ከወሲም ዩሱፍ የምታዳምጪ ሰው ትመስያለሽ። ምክንያቱም ብዙ ሴቶችን እሱን ሲያዳምጡ እቺ ልጅ በቃ የወሲም ዩሱፍ የሚለውን ነገር ነው ወስዳ እና ከእንትን ላይ ወጥታ በሚዲያ ላይ ወጥታ ይህን እየተናገረችው ብዬ ከአንቺ ጋር ማለት አንቺን ለመጠየቅ በጣም ፍላጎት ነበረኝ እና ያው እንደ ድንገት አገኘውኝና ከዛ ደውዬላት ማለት ፍቃደኛ ከሆንሽ ማለት ነው። ፍቃደኛ ከሆነች ታናግረኛለች። ያው በስነ ስርዓት የምናወራ ከሆነ እናወራለን። በስነ ስርዓት የማናወራ ከሆነ ሌላ ወይ ስድብ ምናምን ነገር ካለው እኔ ራሴ እዘጋዋለሁ ብዬ በዛ ሸርጥ ነው የደወልኩልሽ። ገባሽ? ምክንያቱም
እኔ ስነ ስርዓት አድርጎ የሚናገረኝ ሰው እኔም በስነ ስርዓት ነው።
አዎ፣ ምክንያቱም አንድ ሰው እኛ ሙስሊሞች ነን፣ ገባሽ? ስድብ አያስፈልግም። ይሄ አንቺ እንደዚህ ነሽ፣ አንቺ እንደዛ ነሽ፣ እንደዚህ እንደዚህ አያስፈልግም። አንድ ሰው ደሊል ካለው ማለት ምስክር ምንድን ነው መረጃ ማስረጃ ካለው በማስረጃ ከተወያየ ከተነጋገረ አንቺ ያ ነገር የሚያጠግብሽ ከሆነ፣ ያ ማስረጃ ለአንቺ የሚያጠግብሽ ከሆነ ትወስጃለሽ። የማያጠግብሽ ከሆነ ደግሞ ትተያለሽ። ገባሽ? ምንም እንትን የለውም፣ ግዴታ የለውም። ያው አማርኛ እንኳን እኔ ብዙ አልችልም፣ ኦሮምኛ ተናጋሪ በነገራችን ላይ ያው understand እንደምታደርግኝ እንትን እላለሁ እና አዎ እና እኔ የምልሽ ምንድን ነው እንደዛ ያነሳሳሽ?
እንዳንተ
ማለት ምንድን ነው ደሊልሽ?
Okay፣ ከመጀመሪያ አሁን ልንገርህ። በመጀመሪያ ደረጃ እኔ ስለ ሙዚቃ የተናገርኩት ልክ እንደ ትልቅ ነገር አይቼው ወይም ሰውን ወደ መጥፎ ነገር ለመገፋፋት ፈልጌ አይደለም። ያው የግል የሆነ ፌስቡክ አለኝ። የሆነ ጊዜ እንዳጋጣሚ የሆነ ሙዚቃ ለቀቅኩኝ እኔ በፌስቡኬ ማለት ነው። So ያው የሚከተሉኝ ሰዎች፣ ያው በፌስቡኬ friend የሆኑ ሰዎች አሉ፣ ሙስሊም የሆኑ፣ እነሱም ሀራም እንደሆነና እንደማይፈቀድ ነገሩኝ። እኔ ደግሞ ያው በዛ ሰዓት እኔ ያ ሙዚቃ የለቀቅኩት፣ ፌስቡክ ላይ የለጠፍኩት ከወሲም ዩሱፍ ሰምቼ እንዲሁም እሱን ያቀረባቸውን ማስረጃዎች እኔ እንደ በግሌ ሙስሊም እንደመሆኔ መጠን ስለተረዱኝ፣ ስለተቀበልኳቸው ሙዚቃ ለቀቅኩኝ ስላመንኩበት ማለት ነው። ከዛ በኋላ እነዛ ሙስሊሞች ያልኩህ ሀራም እንደሆነ እንደማይፈቀድ ሲነግሩኝ እኔ ደግሞ አይ ሀራም አይደለም ማለት ሙሉ ለሙሉ ሀራም አይደለም፣ ሙዚቃም ሀራም የሚሆነው ወይም ደግሞ ሀላል የሚሆነው ልክ እንደ ይዘቱ ነው የሚለየው። መጥፎ ቃላት ያለው ወይም ወደ መጥፎ ነገር የሚገፋፋ እንዲሁም ለምሳሌ ወደ የተቃራኒ ጾታን ያለውን ነገር ከሆነ ሙዚቃው አይፈቀድም በትክክል። ነገር ግን ጥሩ የያዘው ነገር ይዘት ከሆነ ግን አይቻልም በሚል ያው ማስረጃውም አሁን ሙዚቃ ሀራም እንደሆነ የሚያቀርቡትን ከቁርአን ከሀዲስን የሚጠቅሱትን ነገር አንስቼ፣ ያው አንድ የሚጠቅሱት ከቁርአን ነው። በሱረቱ ሉቅማን ያለውን 6 አንቀጽ ያለውን አያ እሱ ልክ እንደ ሙዚቃ ሀራም እንደሆነ እንደሚያመላክት አድርገው የሚያነሱት ዑለሞች አሉ። እና ያ ሙዚቃ እንደማያመለክትና በዛ ላይ ደግሞ ሀዲስን ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩትን ካሁን በኋላ ኡመት ይመጣሉ ሙዚቃን ሌሎች ነገሮችን የሚፈቅዱና ያ ሀዲስ ደዒፍ እንደሆነ ተናገርኩኝ ማለት ነው። እኔ በማውቀው ልክ በግሌ እንደ ሙስሊም መጠን ተናገርኩኝ። ከዛ በኋላ ግን ያው ለሰው አንተም እንዳልከው ለሰው አዲስ ስለነበር ለአብዛኛው ሰው ልክ እንደ እኔ መጥፎ ነገር አውቄ ወይም ደግሞ ሙስሊም እንዳልሆንኩኝ አውቄ እስልምና ለማጥፋት እንትን እንዳሰብኩ አድርጎ የያዘው ሰው፣ እኔ እውነት ለመናገር ወላሂ ነው የምልህ፣ እንደዚህ በፍጥነት እንደዚህ ሰውን ይሰማዋል እና በመጥፎ ነገር ይዘዋል ብዬ በፍጹም አልገመትኩም ነበር። ልክ ቀለል አድርጌ ልክ እንደ ፌስቡክም ብዙ የሚከተል ስላለኝ እንደ normal አይቼው ነው ገባ እንጂ እንደዚህ
ማለት አንቺ አሁን የሰማሽውን ነው እንጂ ያንን ምስክር አሁን ያንን ማስረጃ ያልሽው የቁርአን የሱረቱ ሉቅማን ومن الناس من يشتري لهو الحديث ليضل عن سبيل الله የሚለውን አየት እንትን አይደለም ያልሽውን ቪዲዮ ሰምቼ ነበረ እና
አዎ እሱን አሁን እኔ ምን አለ መሰለህ፣ አሁን እኔ እንትን ተፍሲር በእንትን በአማርኛም ይሁን እንደገና በአረብኛም ከወሲም ዩሱፍም እከታተላለሁ እና አሁን ያ እንትን የቁርአን አያ እንትን ሲፈስሩ ማለት ነው ከዛ በፊት ሰበበል ኑዙል ያብራራሉ። በምን ምክንያት አላህ ያ አያ እንዳወረደው ይናገራሉ። እና እዛ
ምንድን ነው ሰበቡ ኑዙሉ?
ሰበብ ኑዙልማ አሁን አንድ ፋሪስ የሚባል በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ጊዜ፣ በእርግጥ ሰበብ ኑዙልም የተለያዩ ዑለማዎችን የተለያየ ሀሳብ ሰጥተዋል። አንድም አንድ የለውም ስልህ የተለያዩ ዑለማዎችን የራሳቸው የሆነ ሀሳብ ሰጥተውበታል። በሰበብ ኑዙል ራሱ ተለያይተዋል፣ ኺላፍ አለ። ግን እኔ የሰማሁት ያው በእንትን ይሄ ተፍሲር ስሰማ የሰማሁት ሰበብ ኑዙል ምን እንደሆነ አንድ ፋሪስ የሚባል በነቢያችን ሰለላሁ ዐለይሂ ወሰለም ዘመን ነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ሲያደርጉ እንዲሁም ቁርአን ሰውን ቁርአን እንዲሰማና እንዲከተል ሲያደርጉ ዳዕዋ ሲያደርጉ ያ ፋሪስ የሚባል ሰው ደግሞ የሆነ በዛን ሰዓት ከሮም ምናምን ያው ሮሞች ምናምን ያ እነሱ በጽሁፍ የበለጡ ነበርና ከነሱ መጽሐፍ እያመጣ የማይረባ ማለት ነው ለሰዎቹ ምን ያደርጋል? ቁርአን እንዳያነቡና ያው ቁርአን የነቢያችን ሰለላሁ ዐለይሂ ወሰለም እንዳይከተሉ ያደርጋቸዋል። ያ የራሱን የእሱን መጽሐፍትና የእሱን የማይረባ ነገር እንዲከተሉ ያደርጋል።
ማን ነው ስሙ? ሰውየው ማን እንደሆነ
ስሙ ፋሪስ የሚባል ነው ያሉት። ፋሪስ ይባላል ያ ሰውዬ እንደዛ ያደረገው።
አንቺ አይተሻል፣ ተምረሻል እሱን ነገር?
ምን አይተሻል?
ማለቴ አሁን አንቺ ያልሽው ማስረጃ የሰበብ ንዙሉን አይተሽ ተምረሻል? ይሄንን አየት ፋሪስ የሚባል ያልሽውን አሁን ለምሳሌ አሁን አንቺ ያልሽው ፋሪስ ሳይሆን አነድር ቢን አልሓሪስ ይባላል የሰበብ ንዙሉ።
አልኩ እኮ በእሱ ላይ ራሱ ኺላፍ አለ። አሁን አንዳንዱ ሰው ፋሪስ ነው የሚባለው አለ ነው የሚባለው ይላሉ። ሌላው ደግሞ ሌላው ምክንያት እሱ ላይ ራሱ ኺላፍ አለ።
አሁን አንቺ አሁን ፋሪስ ያ ሰውዬ ፋሪስ ይባላል ያልሽው ፋሪስ ሳይሆን ይሄ አነድር ቢን አልሓሪስ የሚባል ሰውዬ ከፋሪሶችና
ይሄ አንተ የምታውቀው ነገር ነው አይደል?
አዎ፣ ከፋሪሶችና ላስረዳሽ እኮ ነው።
የምታውቀው ነገር ነው። እኔ ያወቅኩት ደግሞ በራስ በበኩሌ ደግሞ ይሄን ነው፣ ፋሪስ እንደሚባል ነው። ገባህ?
እኔ አሁን ላስረዳሽ ነው። ገባሽ?
ኺላፍ አለ።
እኔ አሁን ላስረዳሽ ነው። ሰውየው ፋሪስ ሳይሆን ከፋሪስ ማለት ከኢራን ሀገር፣ ከፉርስ ሀገር ወይ ደግሞ ከፋሪስ ሀገርና ከ Roman Empire ወይ ደግሞ ከሩም ሀገር የተለያዩ የእነሱን ታሪኮች ይዞ የመጣው ሰውዬ አነድር ቢኑል ሐሪስ ይባላል። ያ ሰውዬ ነው ከፋሪስ። ሰውየው ፋሪስ ነው ሳይሆን ከፋሪስ እና ከሩም ያመጣውን ታሪክ የነሱን የንግስታት ታሪኮችን እሱን ሰብስቦ መጥቶ እና እኔ ከሙሐመድ ቁርአን ይልቅ የኔ እንትን ይበልጣል ብሎ حديثي هذا أحسن من قرآن محمد ይላል። እኔ የኔ ወሬ ወይ ደግሞ የኔ ታሪክ ከሙሐመድ ታሪክ ይበልጣል ብሎ የሚያመጣው ሰውዬ አነድር ቢኑል ሐሪስ ይባላል፣ ፋሪስ ሳይሆን። እሺ ቀጥይ ቀጥይ።
እሺ ይሁንልህ። ብቻ ግን ዋናው የሱ ማን ነበረ ስሙ ሳይሆን ዋናው ጉዳያችን ወይም ደግሞ ዋናው ሊያከራክረን የሚገባው ዋናው ይዘቱ ላይ ነው። ገባ? አሁን okay ሰበብ ንዙል ለሱ ሰውዬ ከሆነ ማለት ነው። ያው ለአላህ ደግሞ ومن الناس ብሎ ለሱም ስሙ ራሱ እንኳን ሳይጠቅስ ያው ከሰዎች አሉ ብሎ ነው አላህ ራሱ አያውን ያወረደለት። ስለዚህ ለሱ ብሎ ከወረደ ደግሞ አሁን እዚህ ጋር ያው የተወሰኑ ዑለሞች ምንድን ነው የሚሉት? ለህወል ሐዲስ ላይ ለህወል ሐዲስ አላህ ያለውን ለሙዚቃ ነው የሚያመላክተው ይላሉ። ነገር ግን አሁን ለህወል ሐዲስ በአረብኛው ከመጣህ ግን ለህው ራሱ የተለያየ ትርጉም አለው። ወይም ደግሞ ለህው ራሱ ብዙ ብዙ ነገር ነው የሚገባበት፣ ሙዚቃ ብቻ አይደለም። ለህው ማለት ያው የማይረባና ምንም የማይጠቅም ነገር፣ ከማይጠቅም ነገር ጋር ጊዜህን ማሳለፍ እንደማለት ነው። እንደዛም ሊገባበት ይችላል። ገባ?
ማን ነው?
ስለዚህ ሙዚቃ ብቻ ሙዚቃ ብቻ ሊገባበት አይችልም።
ማን ነው እንደዛ? አዎ፣ ማን ነው እንደዛ ያለው? አሁን እኛ ማውራት ያለብን፣ እኔና አንቺ ማውራት ያለብን በማስረጃ ነው አይደለ? እና አሁን አንቺ ያልሽው ላሁ የሚለው ቃል ምንድን ነው ያልሽው? ከሰው ጋር የማይረባ ወሬ ማውራት ነው ያልሽው?
አሁን ለምሳሌ የማይረባ አሁን ዝም ብሎ ሀሚት ለሁል ሐዲስ ለሁል ትርጉም አሁን አረብኛ የምታውቅ ከሆነ ወይም ደግሞ ለአረብ የሚያውቁ ሰው ከጠየቃቸው ለህው ትርጉሙ ከትርጉም አንጻር ምንድን ነው ካልካቸው ብዙ ነገር ነው የሚገባው። ሙዚቃ ብቻ አይደለም። ለሁል ማለት አሁን ለምሳሌ ሀሜት ሊገባ ይችላል። ወይም ደግሞ የማይረባ ወሬ፣ የማይጠቅም ዝም ብሎ አላደል አሉባልታ ወሬም ሊገባ ይችላል። ገባ? ብዙ ትርጉም ነው ያለው። አሁን አጠቃላይ አረብኛ እኮ በጣም ከሁሉ የበለጠ ቋንቋ፣ በዛ ላይ ደግሞ አንድ ቋንቋ አንድ ቃል ብዙ ትርጉም ያለው ነው። በተለይ ደግሞ በቁርአን ብዙ ትርጉም አለው። በአንድ ትርጉም ብቻ መወሰን አንችልም። ይሄ አረቦቹ ራሳቸው ሊያስተምሩ ይችላሉ ለኛ። ገባህ? ለምን ስለሚያውቁት የበለጠ ከኛ ይልቅ አረብኛቸው በጣም በደንብ አድርጎ ስለሚያውቁ እና ለው ራሱ አሁን ሌላ ሰው ራሱ ብትጠይቅ አንተ አንድ ትርጉም ራሱ አይሰጥህም።
እኔ አውቃለሁ።
የተለያየ ትርጉም
እኔ አሁን አንቺን እየጠየቅኩ፣ እኔ እኮ አሁን አንቺን እየጠየቅኩ ያለሁት በማስረጃ እንድናወራ ነው። ገባሽ? እና አሁን አንቺ እያልሽ ያለሽው የሰማሽውን ነው እንጂ ተምረሽ አይደለም ይሄን ነገር አይደለ?
ቆይ፣ አንተ መማር ማለት ለአንተ ምንድን ነው? አሁን አንድ ሰው ተማረ የሚባለው ወይም ደግሞ ያውቃል ወይም ደግሞ ተማረ ማለት ለአንተ ምንድን ነው? ምን ሲሆን?
መማር ማለት ለእኔ ቁርአን እና ሐዲስ በሰለፉ ሳሊሕ ፋህም ማለት understand ወይ ደግሞ በሰለፉ ሳሊሕ ማለት በሰሓባዎች፣ በታቢዕዮች፣ በአትባኡ ታቢዒ እስከ እንደነ ቡኻሪ እንደነ ሙስሊም ሰለፉ ሳሊሕ ይባላሉ። ሁሉም በእነሱ understand ቁጭ ብሎ ከአንድ ሼኻ፣ ከአንድ የተማረ ሰው፣ ስለ እስልምና ሃይማኖት ቁጭ ብሎ የተማረ ሰው ያ ነው ተማረ ትምህርት የምለው ወይ ደግሞ ያ ሰው ተማረ የምለው እንጂ አንድ ሰው በቪዲዮ ስላየ፣ ወሲም ዩሱፍን ስላየ ያ ሰው ወጥቶ ካስተማረ ያ ሰው ትምህርት አለው ወይ ደግሞ ተማረ አልለውም አይባልምም። ገባሽ?
Okay፣ ይሄ የራስህ የሆነ ሀሳብ ነው፣ የራስህ እንትን ነው።
አንቺ ምንድን ነው አንቺ አንድ ሰው ተማረ የሚባለው እንዴት ነው? ምንድን ነው እሱ ለአንቺ?
ለእኔ ተማረ የምለው ወይም ደግሞ የአንድን ሰው እውቀት አለው የምለው ለእኔ ያወቀውን ነገር በምንም መልኩ ይሁን፣ በቪዲዮም ይሁን በጽሁፍም ይሁን በማንበብ፣ አሁን መጽሐፍ አንብቦ ሊሆንም ይችላል። መጽሐፍ አንብቦ አሁን ለምሳሌ
ስህተት ከሆነስ? ስህተት ከሆነስ? የሰማውን ነገር ስህተት ከሆነስ?
ይኸውልህ፣ ስህተት መሆኑ አለመሆኑ የመለየት የአንተ ፋንታ ነው፣ የሁላችን ፋንታ ነው። ገባ? አሁን ለምሳሌ ቁርአን እኛ እንደ ሙስሊም የማንኛችን ሙስሊም ቁርአን የማወቅ፣ የማንበብ፣ የመማር ግዴታ አለብን የለብንም? አለን አይደል? አሁን መቅራት ብቻ መቻል ሳይሆን፣ መቅራት መቻል ሳይሆን ትርጉም ማወቅ ግዴታ አለብን። ስለዚህ ግዴታ ካለብን ያ የምንማረው ነገር ራሳችን ነው የምንማረው፣ ማንም አይደለም እንትን ሊማርልን የሚችለው። አሁን ለምሳሌ እኔ እንደ ሙስሊም መጠን አረብኛ ማነው ቁርአን አልሐምዱሊላህ ከልጅነቴ ጀምሮ ቀርቻለሁ። የተወሰነ ማወቅ ያለብኝ አሁን ለምሳሌ ስለ ሶላት፣ የነዛ አርካኑል ኢስላም የሚባሉ ነገሮች ማወቅ ያለብን ነገር አውቄያለሁ። አገር ቤት እያለሁኝም ከሼህም ተምሬያለሁ። አሁን ግን የዛን የምልህ ልጅ እያለሁ ነው የምልህ። አሁን ካደግኩ በኋላ ደግሞ በራሴ በእርግጥ በቅርብ የሚያስተምረኝ ወይም ደግሞ ሼህ በአቅራቢያዬ ማግኘት ስለማልችል ቁርአን አለኝ ቤቴ፣ ትርጉም በአማርኛ የተተረጎመ ቁርአንም አለኝ፣ ያልተተረጎመ normal ም አለኝ። እሱም እያየሁኝ እንደገና ተፍሲርም አሁን የሀገራችን
በአማርኛው ትርጉሙ ላይ ምንድን ነው የሚለው? ላህወል ሐዲሱ
ምን?
አንብበሽዋል?
የማይረባ ወሬ ነው ብሎ ነው የሚተረጉመው። አሁን ከፈለክ ራሱ ልቀራልህ እችላለሁ። አለ በአማርኛው ራሱ
እና አንቺ አሁን እና ስለ ሰሓቦች አሁን በቪዲዮዎች ላይ ሰሓባ አብዱላህ ብኑ አባስ ነው እንደዚህ የሚለው፣ እሱ ስራ አትሂዱ ምናምን ስትይ ነበረ። እና እንዴት እንደዛ ልትይ ቻልሽ? ከማን ነው የሰማሽው?
አልኩህ እኮ፣ እንደዛ ማለት የቻልኩት አሁን ሰበብ ንዙሉ ካወቅኩኝ በኋላ okay፣ ሰበብ ንዙል እንደዚህ ከሆነ እንግዲህ አላህ ያወረደበት ምክንያት እያለ አሁን ለምን አላህ እንዳወረደው ነግሮናል። ያው ሰበብ ንዙሉን አውቀናል። ስለዚህ ከዛ በኋላ ሰሓባ ቢተረጉመው ወይም ደግሞ አይ ሙዚቃ ነው ብሎ ለእኛ ቢነግረን የማን ነው መቀበል የሚገባን? ስታስበው አሁን አንተ የአላህን ነው መስማት ያለብህ ወይስ የሰሓባን? አሁን እዚህ ጋር አላህና ሰሓባን
አንድ ጥያቄ ልጠይቅሽ። አንቺ ነው የምታውቂው ወይስ ሰሓባ ነው የሚያውቀው?
መጀመሪያ መልስልኝ።
እሺ፣ እመልስልሻለሁ።
ሰሓባ እኔ ማንኛውም ሰው ማንኛውም ሰሓባ ከአንተ በላይ እወዳቸዋለሁ፣ አከብራቸዋለሁ። እኔ የእነሱን ክብር ለመንካት ወይም ደግሞ እነሱን ላለመከተል አይደለም። ነገር ግን እኔም ደግሞ እንደ ሰው አላህ አቅል ሰጥቶኛል፣ ጭንቅላት ሰጥቶኛል። ጭንቅላት የሰጠኝ እንዳስብና እንድመራመርበት እንዳውቅበት።
በአንቺ አረዳድ ነው የምትረዲው አንቺ ቁርአን ወይስ በሰሃባዎች አረዳድ ነው?
በእኔ አረዳድ ብቻ አይደለም፣ በእኔ አረዳድ ብቻ አይደለም። ይኸውልህ አላህ ቁርአን የምታውቅ ከሆነ፣ የምታነብ ከሆነ፣ አላህ ጭንቅላታችንን እንድንጠቀምበት፣ እንድናስብ፣ እንድናስተንትን፣ ቁርአንን በማስተንተንና በጥያቄ እንዲሁም ለማወቅ በመጣር መማር እንዳለብን ይነግረናል በቁርአን ውስጥ። አፈላ የደበሩን ይለናል። መደበር ማለት እኮ ለምን አያስተነትኑም? ማስተንተን ስራ የማን ነው? የማን ስራ ነው? የጭንቅላት ስራ እኮ ነው። አእምሮ የሰጠህ እኮ አላህ እንድታስተንትን። አሁን ለምሳሌ ለካፊሮች ምንድን ነው የሚለው? አሁን አላህ ለምን አያዩም እንዴ? አሁን ፈጣሪ የለም ብለው ለሚያምኑ ሰዎች ወይም ደግሞ በአላህን ለማያምኑ ሰዎች ምንድን ነው የሚላቸው? እንዴ አያስተነትኑም እንዴ? ማን ነው ሰማይና መሬት የፈጠረው? ማን ነው ተራራውን የፈጠረው?
አሁን አንቺ የምትይውና እህቴ እዚህ ጋር አሁን ሰሚራ፣ እዚህ ጋር አሁን አንቺ የምትይውና አሁን እስካሁን እያዳመጥኩሽ ነው አይደለ?
አያዩም እንዴ ይላሉ።
እስካሁን እያዳመጥኩሽ ነው። አንቺ የምትይውን አንቺ ቁርአን በራስሽ እኔ ጭንቅላት ስላለኝ በራሴ ነው፣ ሰሃባን ማዳመጥ የለብኝም እያልሽ ነው። የሚተረጉሙት አሁን አብዱላህ ብን አባስን ታውቂዋለሽ?
አይደለም፣ እንደዛ አይደለም። ይሄ የራስህ አረዳድ ነው። እኔ እንደዛ አላልኩም።
አብዱላህ ብን አባስን ታውቂዋለሽ? የአብዱላህ ብን አባስን አንቀበልም የምትይ በቪዲዮዎች ላይ እንደዛ ብለሽ ነበረ እና አብዱላህ ብን አባስ ማን እንደሆነ ታውቂዋለሽ?
የፈለገ ማን ይሁን ማን ካላህ ቃል በላይ ግን አይደለም ማንም፣ ገባህ? ይህንን ደግሞ
የአላህን ቃል እኮ የሚያውቅ እሱ እኮ ነው።
No፣ አይደለም። እሱ ብቻ የአላህ ቃል የሚያውቀው አንድ አላህ ራሱ ብቻ ነው እና ነቢያችን ሰለላሁ ዐለይሂ ወሰለም።
እዚህ ጋር ይኸው አሁን እኔ አንቺን ለማሳመን ወይ ደግሞ አንቺን ለመከራከር ሳይሆን አብዱላህ ብን አባስ ባሕሩል ኡማ ወይ ደግሞ ቱርጁማኑል ቁርአን ይባላል። የቁርአንን ፍቺ የሚያውቅ፣ ገባሽ? ቆይ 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 አንድ ጊዜ፣ ይሄ አብዱላህ እየሰማሽኝ ነው? Hello?
ነገርኩህ እኮ፣ እሱ የፈለገ ይሁን። አሁን አንተ እኔን ለመጠየቅ አይደል የመጣኸው? እኔ መልሱን ሰጠው። እሱ ማን እንደሆነ ለእኔ ልታስረዳኝ አትችልም። ለምን? እሱም የፈለገ ማን ይሁን ሰሃባ እንደሆነ አውቀዋለሁ። ጥሩ፣ ምንም እሱ ማን እንደሆነ ራሱ የበለጠ ለእኔ ማወቁ ያን ያህል ትርጉም አይሰጠውም። አሁን ገባህ? ለምን ዋናው ቁርአኑ እዚህ ጋር
አይ፣ አንቺ ተማሪ አይደለሽ እንዴ? ማለት የእስልምና ሃይማኖትን አስተምራለሁ ብለሽ አይደለ እንዴ? በቪዲዮ ላይ ወጥተሽ ስለ ቁርአንና ስለ ሐዲስ እያወራሽው እኔ ማወቅ አልፈልግም ስትይ እንዴት ነው ስለ እሱ ማወቅ አልፈልግም ስትይ?
እኮ። አንተ የምትረዳው በሌላ በኩል ስለሆነ ያንተና የኔ አረዳድ በጣም ይለያያል። ስለዚህ
አንቺ ከማ ነው የተማርሽው? ወይ ደግሞ ማለቴ እንደዚህ አይነት አረዳድ እኔ ሰምቼም አላውቅም። ገባሽ? አንድን ሰሓቢ የፈለገ ቢሆንም እኔ ጉዳይ አይደለም።
አንተ እኮ ስማ፣ እንደ ግለሰብ አንተ የመቀበል እኔ ያልኩትን አለመቀበል እኮ መብትህ ነው።
እሺ አሁን አንቺ አሁን አውሪና አውሪ ጨርሽና እኔ አዳምጥሻለሁ።
በዛ ላይ እኔ ስለተናገርኩት ነው እንጂ።
እኔ እስካሁን እያዳመጥኩሽ ነው አይደለ? አውሪ ጨርሽና ለእኔም chance ስጭኝና እኔም ላውራ። እሺ፣ ከዛ በኋላ ከተቀበልሽ ትቀበያለሽ፣ ካልተቀበልሽ ደግሞ ትትያለሽ። ግን እስካሁን እያዳመጥኩሽ ነው። አሁንም አዳምጥሻለሁ። ጨርሺ አንቺ። አሁን እኔ አንዳንድ ጥያቄዎች በመሀል ላይ አንዳንድ የምጠይቅሽን ጥያቄዎች፣ አንዳንድ ጥያቄዎችን ትመልሽልኛለሽ። አሁን እንደዚሁ አሁን ሰሓቢ አንድ ማለት ቁርአን የወረደበት ቦታ እንዴት እንደወረደ፣ የት እንደወረደና የቁርአንን ቋንቋ፣ የቁርአን በቁረይሽ ቋንቋ ነው የወረደው። በቁረይሽ ቋንቋ ሲወርድ የእነሱን ቋንቋን ትርጓሜውን የሚያውቁት ሰሓባዎች ናቸው። እኛም የተረዳነው ከሰሓቢ ነው እንጂ አንቺ አሁን ለምሳሌ ኢትዮጵያዊ ነሽ። ይሄንን አረብ ስለሆንሽ ብቻ ወይ አረብ ብትሆኝም አረብኛ ቋንቋ ስላወቅሽ ቁርአንን አወቅሽ ማለት አይደለም። ገባሽ? ነገር ግን ቁርአን ፍቺ ያለው ያንን ፍቺ ሰሓባዎች ነው የሚያውቁት። ከሰሓባ ነው የመጣው፣ የት እንደወረደና በእነሱ ላይ ነው። ይሄ ቁርአን የወረደው እኮ በእነሱ ላይ እኮ ነው። ስለ እነሱ ነው የሚያወራው። ስለ እነሱ ነቢ ሙሐመድ እኮ ዓለይሂ ሰላቱ ወሰላም ሲወርድ፣ ቁርአን ሲወርድ የሚቀራው ለነሱ ነው። እነሱ ውስጥ ሆነው ነው፣ ለነሱ ነው የሚቀራው። የሚያስተምራቸውም እነሱ ናቸው። ቋንቋ ትርጓሜውንም የሚነግራቸው ለነሱ ነው። እነሱ ነው የሚተረጉሙት፣ እነሱ ነው የሚያውቁት፣ እነሱ ነው understand የሚያደርጉት ይህ አያ ለምን እንደወረደ፣ እንዴት እንደወረደ፣ የት እንደወረደ። ገባሽ? እና ሰሃቢን የራሱ ጉዳይ ነው፣ እነሱ ስር አንከተልም ካልሽ ይሄ ከአንድ ተማሪ የማይጠበቅ መልስ ነው ወይ ደግሞ ትክክል አይደለሽም። ገባሽ? ሌላኛው ደግሞ ጨርሽ እስቲ አንቺ፣ እኔ አዳምጥሻለሁ። መጨረሻ ላይ ስለ ዘፈን በደንብ እነግርሻለሁ። እኔ ከተቀበልሽ ትቀበያለሽ፣ ካልተቀበልሽም ችግር የለውም። እኔ ምክንያቱም አላስገድድሽም። አንድ ሰው፣ አንድ ተማሪ ተማሪ ሲሆን እኔ አሁን ተማሪ ነኝ። ተማሪ ሆኜ የራሴን ብቻ ይዤ ነው የሚሄደው የምል ከሆነ የኔ ጭንቅላት ክፍት አይደለም፣ ወይ ደግሞ እኔ ለመማር ዝግጁ አይደለሁም ማለት ነው። ነገር ግን opposite የኔ negative ማለት የኔ ተቃራኒ ሌላ አቂዳም ሆነ understanding ም ሆነ አረዳድም ሆነ ሁሉን እንዴት ሰው እንደሚረዳ አዳምጬ ማወቅ አለብኝ። ያንን ባወቅኩ ቁጥር የኔ እውቀቴ እየጨመረ ይመጣል። እነማ ምን አይነት ፊርቃ ናቸው፣ እነማ ይህንን አያት እንዴት ይረዱታል ብዬ የሁሉንም ማወቁ ይሄ አንድ እውቀት ነው እሱ ራሱ ማለት ነው። ነገር ግን አይ እኔ ሌላ ማዳመጥ አልፈልግም፣ እኔ የራሴን ብቻ በጭንቅላቴ ራሴ ብቻ ነው የሚሄደው እኔ የምል ከሆነ ለመማርም ዝግጁ አይደለሁም፣ ትምህርትም አልማርም ማለት እውቀት ላገኝ አልችልም። ገባሽ? እኔ አማርኛ ትንሽ እንትን ይላል። እውቀቴ አይጨምርም። ስለዚህ ቁርአን ሁልጊዜ በቁርአን አንቺ አሁን የምትይው የምትናገሪው ከየት ነው ያመጣሽው? አሁን አንቺ ያልሽው ይሄንን አረዳድ ማን ነው የተረዳው? ላህወል ሐዲስ ኬን ነው ማን ነው የተረጎመው ብዬ ብጠይቅሽ ማን ነው የተረጎመው? ያንቺን አረዳድ ማለት ነው። ያንቺን ራሱ ሰሃባ ነው ወይስ ማን ነው ይሄ እንደዚህ እየተረዳው? ጥያቄ ነው። ገባሽ?
አልኩ እኮ፣ አንተ አሁን የአንድ ቁርአን ትርጉም አታውቅም እንዴ? ማለት ስትማር ትርጉም ማወቅ የለብህም? አትጠይቅም እንዴ? አሁን ትርጉም አሁን ለምሳሌ
እኔ አሁን ስማር ጥያቄሽን እመልስልሻለሁ። እኔ ስማር
ስማ፣ ቢስሚላህ ምን ማለት ነው ከተባልክ ቢስሚላህ ምን ማለት እንደሆነ ማወቅ አለብኝ ብለህ ትርጉሙ አሁን ትጠይቃለህ። አሁን በአማርኛ ምንድን ነው? አሁን ቢስሚላህ በአረብኛ ነው አይደል? በአማርኛ ደግሞ ምንድን ነው ትርጉሙ ካልክ ባላህ ስም ነው። Okay፣ ባላህ ስም ነው። ልክ እንደዛው ላሁል ሐዲስ ምን ማለት ነው? የማይረባ ወሬ ማለት ነው በአማርኛ።
ስለዚህ በአረብኛ ስላወቅኩ ቁርአን አውቃለሁ ማለት ነው። ኸላስ በእኔ በራሴ ጭንቅላት ነው የምተረጉመው።
ይኸውልህ የኔ ወንድም፣
እሺ።
እኔ ያወቅኩትን የሰማሁትን ተናግሬያለሁ። አንተ ደግሞ
እኔ ልናገር አሁን?
ምን አልከኝ?
እኔ ልናገር? ጨረስሽ አንቺ?
አስጨርሽ ታዲያ። እኔ ይሄ አሁን እኮ እየተናገርኩ ነው።
እሺ ጨርሺ ጨርሺ። እኔም ለዛ እኮ ነው ጥያቄ እንትን ያልኩሽ። አንቺ ጨርሺና ማለት የምትፈልጊውን በጠቅላላ በይና እኔም እናገራለሁ። ለእኔ chance እንትን ትይኛለሽ።
አዎ፣ አሁን ይሄ የመጨረሻ ንግግሬ ነው።
እሺ።
አሁን ያወቅኩትን እኔ በበኩሌ ተናግሬያለሁ። መቀበል የሚፈልግ ይቀበላል፣ መቀበል የማይፈልግ ደግሞ መብቱ ነው። እኔ ማንንም አላስገደድኩም። የግድ የኔ ሀሳብ መቀበል አለባችሁ፣ ማመን አለባችሁ አላልኩም። አሁን አንተ ደግሞ እንደ ማንኛውም እንደ ግለሰብም ግራ የሚያጋባህ ነገር ካለ ወይም ደግሞ አይ ይሄ ወይም እች ልጅ እውቀት የላትም የማታውቅ ናት ብለህ የምታምን ከሆነ ምንድን ነው ማድረግ ያለብህ? የሚያውቁትን ሰዎች፣ ሼሆች፣ እነሱ ጋር ሂደህ ይሄ ነገር ምንድን ነው ብለህ እነሱ ጋር መጠየቅ። በእኔ የማተማመን እኔ ያወቅኩትን ነገር ተናግሬያለሁ፣ የሰማሁትን ተናግሬ ተናገርኩኝ። በዛ ላይም ግልጽም አድርጌያለሁ። እኔ ሙፍቲ አይደለሁም ወይም ደግሞ የተለየ እውቀት ያለኝ ሰው አይደለሁም። እኔ እንደ ማንኛውም ሰው እንደ ግለሰብ ሙስሊም ነኝ። ቁርአን እቀራለሁ፣ ትርጉሙም ተፍሲርም እማራለሁ። ለራሴም ተማሪ ነኝ። ስለዚህ የተማርኩትን ያወቅኩትን ልክ አሁን ሶላት አሁን አንተ ማንኛውም ሰው የሚያውቅ ሰው ሶላቱን የሚያውቅ እንዴት እንደሚሰገድ ካለ ለማያውቅ ሰው ለማያውቅ ወንድም ሙስሊም ወንድሙ ልክ እንደሚያሳየው ልክ እንደዛ አስበው ማለት ነው። እንደዛ አድርጌ ነው እኔ የተናገርኩ። ስለዚህ አንተ ደግሞ አይ እሷ የተናገረችውን ነገር እንትን አልልም፣ ስለዚህ የግድ ማወቅ አለብኝ የምትል ከሆነ ደግሞ ሲጀምር በእኔ ስለማተማመን ነው እንትን ያልከው። ስለዚህ ወደ የበለጠ እውቀት አላቸው ብለህ የምታስባቸውን ሰዎች ሂደህ እነሱ ጋር መጠየቅ፣ እነሱ ጋር የበለጠ እውቀት እንዲሰጡ መጠየቅ ነው። አለቀ። ከዚህ በላይ እኔ ማውራት አልችልም፣ ስራም ስላለብኝ። ስለዚህ አንተ አሁን ማውራት ትችላለህ። የመጨረሻ ወሬ ነው።
እሺ፣ እኔ እሺ፣ መጀመሪያ ومن الناس من يشتري لهو الحديث ليضل عن سبيل الله የሚለው አብዱላህ ብኑ አባስ هو الغناء ترجمة አብዱላህ ብኑ አባስ ማለት ترجمان القرآن ነው።
እሰማሃለሁ።
እኔ አስተማሪ ነኝ። እኔ አስተማሪ ነኝ እና هو الغناء አብዱላህ ብኑ አባስ ይህ አያ الغناء ማለት ዘፈን ማለት ነው። ሙጃሂድ ደግሞ لهو ማለት الطبل ይሄ የሙዚቃ መሳሪያ ነው አለ ተፍሲሩ ጠበሪ ውስጥ። ሐሰን አልበስሪ رحمه الله الغناء يعني نزلت هذه الآية في الغناء والمزامير ይላል። እንግዲህ አረብኛ ይገባሻል አይደለም? ይህ አያ የወረደው ሐሰን አልበስሪ ማለት ታቢዒ ነው። ይህ አያ የወረደው በዘፈንና والمزامير ማለት ይሄ ሙዚቃ ነው። ተፍሲር ኢብኑ ከሲር ውስጥ ማለት ነው። እንዲሁም ተፍሲሩ ሳዕዲ ውስጥ ይህ في هذا يعني كلام ይሄ لهو الحديث محرم وكل لهو يعني وكل يعني لغو باطل ይላል። ይሄ አያ የወረደው በዘፈን ውስጥ ነው ይላል። አራቱ መዝሃቦች ማለት ነው። አራቱ መዝሃቦች ገባሽ? አራቱ መዝሃቦች ስለ ሙዚቃ ሲያወሩ ምን ይላሉ? ይህ አያ የወረደው ሙዚቃ ሐራም መሆኑን ይናገራሉ። ሌላኛው ደግሞ አብዱላህ ብኑ አባስ፣ አብዱላህ ብኑ መስዑድ፣ አብዱላህ ብኑ መስዑድ ሶስት ጊዜ በአላህ ምሎ፣ ሶስት ጊዜ ማለት ነው፣ በአላህ ምሎ ይህ አያ ማለት ይህ አያ الغناء ይላል። በዘፈን ውስጥ በዘፈን ነው የወረደው። ሌላኛው ደግሞ ቅድም ያልሽው አነድር ቢኑ ልሓሪስ ሰበብ ንዙሉ አነድር ቢኑ ልሓሪስ ሁለት አይነት ነው፣ ሁለት ቀውል ነው ያለው፣ በሁለት አባባል ነው ያለው። አንደኛው አነድር ቢን ልሓሪስ ከመካ ቁረይሾች ጋር ይቀመጥ ነበር እና ብዙ ጊዜ የፋሪሶችንና የ Roman Empire ወይ ደግሞ የሮማኔዎችን የነሱን ወሬ ይዞ የነሱን ታሪክ ይዞ حديثي هذا أحسن من قرآن محمد እያለ የኔ ንግግር ከሙሐመድ ቁርአን ጥሩ ነው ብሎ ለነሱ ይነግሯቸው ነበር። ሁለተኛው ደግሞ أنها نزلت في رجل من قريش يعني اشترى جارية የሆነች ሴት ዘፋኝ ነች። እሷን ገዝቶ የሆነ ቁረይሽ እና ከረሱ ማለት ነቢ ሙሐመድን صلى الله عليه وسلم እንዳይሰሙ مشغول ያደርጓቸው ነበረ። ይሄ አያ የወረደው በዛ ምክንያት ነው። ይሄ የሁለቱ ሰበብ ኑዙል ነው። አሁን አራቱ መዝሀብ ይኸው አብዱላህ ብን ዑመር ከሰሓባዎች አብዱላህ ብን ዑመር፣ አብዱላህ ብን ዓባስ፣ አብዱላህ ብኑ መስዑድ ሶስቱም ይህ አያ የወረደው በዘፈን ውስጥ ነው ይላሉ። ሌላኛው ደግሞ ስለ حكم الغناء፣ غناء ይሄ الطرب ይሄ አሁን የምናወራው ማለት ነው። ስለ ዘፈን አሁን አንቺ ያልሽው ሙዚቃ ያለውና ሙዚቃ የሌለው የሚባል ነገር የለም። ዘፈን ሙዚቃ ቢኖረውም ባይኖረውም ዘፈን ሐራም መሆኑን በደንብ ነው የሚናገሩት። ደግሞም ሌላኛው ሐዲስ ኢማሙል ቡኻሪ ታዕሊቅ አድርጎ አምጥቶታል። በሌላ ሐዲስ ማለት ነው። ሼክ መሐመድ ናሲሩዲን አልአልባኒ በሲልሲለቱ ሰሒሕ የሚባል፣ አሰሒሕ የሚባል ሐዲስ አለው። በዛ ሐዲስ ውስጥ በቅያማ ሲደርስ ሰዎች ይመጣሉ፣ يستحلون الحل يعني الحر والحرير والخمر والمعازف የሚል ሐዲስ አለ። ዚናን፣ ሐሪርን፣ ዘፈንንና መጠጥን፣ ማለት የሚያሰክር መጠጥን ሐላል ያደርጋሉ አኺሩ ዘማን ሲደርስ የሚል ሐዲስ። ያንን ሐዲስ ኢማም አልቡኻሪ ታዕሊቅ አድርጎ፣ ምክንያቱም ታዕሊቅ ማለት ሰነድ የሌለው ነው። ምክንያቱም የእሱ ሸርጥ የቡኻሪ ሸርጥ ውስጥ የለም። እና የሰሓባዎች ተፍሲርም ሆነ የታቢዕዮች ተፍሲር ይህ اللهو الحديث بأنه الغناء ብለው ፈስረውታል። ኢብኑ ዓባስ፣ ኢብኑ መስዑድ፣ አቡ ሳህባን የሚባል ምን ይላል መሰለሽ? سألت ابن مسعود عن قوله تعالى ومن الناس من يشتري لهو الحديث። ኢብኑ ዓባስን ጠይቄው ስለዚች አያ ከሰዎች لهو الحديث የሚገዛ ሰው አለ የሚለውን አያ፣ فقال والذي لا إله إلا غيره هو الغناء ይላል። ከአላህ በስተቀር በሌለው አምላክ አላህ እምላለው ይህ አያ هو الغناء ይላል። يرددها ثلاث مرات፣ ሶስት ጊዜ ይመላልሳል። ኢብኑ ዑመር رضي الله عنه أيضا أنه الغناء፣ ዓብዱላህ ኢብኑ ዑመር እሱም ይሄ አያ የወረደው በዘፈን ውስጥ ነው ይላል። የሚያመለክተው ዘፈን ነው ይላል። እና አንቺ እንትኑ ላይ አውርተሽ ነበረ፣ ስለ ቡኻሪም አውርተሽ ነበረ። ያንን ሐዲስ ታዕሊቅ አድርጎ ያመጣው በሌላ ሐዲስ አሁን ሲልሲለቱ አሐዲሱ ሳሂህ የሚባል ሼክ አልባኒ ላይ ከሄድሽ በደንብ ታገኘዋለሽ። ሐዲስ አቢ ኡማማ ውስጥ ምን ይላል መሰለሽ? ሌላ لا تبيعوا القينات፣ ይሄ ጨፋሪዎች ዘፈን ዘፋኞችን ባሪያዎችን ማለት ነው፣ አትግዟቸው፣ አትሽጡ ደግሞ ولا تشتروهن ولا ደግሞም አታስተምሯቸው፣ ولا خير في تجارة فيهن ይላል። በእነሱ ውስጥ ምንም ማለት ንግድ ምንም ነገር ኸይር የለውም። በሌላኛው ሐዲስ ደግሞ يعني ليكونن من أمتي أقوام يستحلون الحر والحرير والخمر والمعازف رواه البخاري تعليقا። يعني ይሄንን ያለ ሰነድ ቡኻሪ ውስጥ ተዘግቦ ኢማሙ ጠብራኒ፣ ኢማሙ አልበይሐቂ ዘግበውት ኢብኑል ቀይም አልጀውዚ በደንብ በኪታቡ ውስጥ፣ በራሱ ኪታብ ውስጥ ዘግበውታል። ይሄንን ስለዚህ ሐዲስ ማለት ነው። يعني السلسلة الصحيحة للألباني የሚባል ኪታብ አለ። ስለ ሐዲስና ደዒፍ ኢማሙል አልባኒ ያስቀመጠው ማለት ነው። ይሄ ሐዲስ ሰሒህ መሆኑን በግልጽ ያወራል።
ይህን ወሬህን እያሳጠርክ።
እሺ፣ ማለት ልጨርሳ በቃ፣ እኔም እኮ የመጨረሻ ነው፣ ገባሽ? ብትቀበይም ባትቀበይም ማለት ነው። እና ሼክ አልኢስላም ኢብኒ ተይሚያ ታውቂዋለሽ አይደለ? ሼክ አታውቂውም? Okay፣ ትልቅ ዑለማኢ ነው። ምን ይላሉ? فدل هذا الحديث على تحريم المعازف። ይህ አያ የሚያመለክተው ሼክ አልኢስላም ኢብኒ ተይሚያ ማለት يعني ከ800 ዓመት በፊት የነበረ ሰው ነው እና መጅሙዑል ፈታዋ የሚባል ኪታብ አለው። በዛ ኪታብ ውስጥ ይህ አያ ዘፈን ሐራም እንደሆነ የሚያመለክት ነው ይላል በመጅሙዑል ፈታዋ ውስጥ። ኢብኑል ቀይም አልጀውዚም እንደዛ ይላል። አንድ ጊዜ ኢብኑ ዑመር ዘፈን አዳምጦ እጁን ጣቶቹን ጆሮ ውስጥ ከቶ ነበረ። አራቱም መዝሀቦች ማለት ነው። አራቱም መዝሀቦች፣ መዝሀብ الأئمة الأربعة አራቱም ማለት ነው። ሼክ አልኢስላም ኢብኒ ተይሚያ ምን አሉ መሰለሽ? አራቱም መዝሀቦች إن الآلات اللهو፣ ይህ የዘፈን ማለት ነው፣ كلها حرام፣ ሁሉም ሐራም ነው ይላሉ። ገባሽ? ሁሉም አራቱም መዝሀቦች እና መዝሀብ አቡ ሐኒፋም ሆነ የሻፊ መዝሀብም ሆነ የማሊኪ መዝሀብም ሆነ የአህመድ መዝሀብም ሆነ አራቱ መዝሀቦች ይሄ ዘፈን ሐራም መሆኑን ምንም ጥርጥር የላቸውም። ኢማሙ ማሊክም ሆነ ሁሉም። ስለዚህ ዘፈን አራቱ መዝሀብም ሆነ አንድ በይ፣ ሰለፉ ሳሌሕ ሰሓቦችም ሆነ ብዙ ሐዲሶች አሉ። ገባሽ? አሁን ያልኩሽ አኽሩ ዘመን ይመጣሉ ያሉ ዘፈን ሐላል ያደርጋሉ። ገባሽ? ይሄ አየት ከሰሓባም ሆነ ከታቢም ሆነ ከአትባዑ ታቢም ሆነ ከሙፈሲርቶትም ሆነ ከሙሐዲስቶችም ሆነ ሁሉም ሐራም መሆኑን፣ ዘፈን ሐራም መሆኑን ጥርጥር የላቸውም። ሼክ አልእስላም ኢብኑ ተይሚያም ኢብኑል ቀይም አልጀውዚም። እና ተማሪ ብትሆኚ ይሄ ብዙ እነዚህ አሁን ያልኩሽን ነገር ሁሉ ታቂ ነበረ። ስለዚህ አንቺ የምትዩ የወሲም ዩሱፍን አዳምጠሽ ኢብኑ ሐዝም የሚባል ሰውዬ አለ። ኢብኑ ሐዝም አልአንደሉሲ፣ እሱ ሼክ መሐመድ ናስሩዲን አልባኒ በደንብ በዚህ ኪታብ ውስጥ ይሄ አንቺ ያልሽውን አባባል ይዞ ወሲም ስለ ኢብኑ ሐዝም ይናገራል። ኢብኑ ሐዝም ሐላል ብሏል ብሎ፣ ኢብኑ ሐዝም ሐላል አለሞ እሱ እንደተሳሳተ፣ እንግዲህ ዑለማ ይሳሳታል። አንድ ዑለማ ስለተሳሳተ ሁሉንም እሱ ትክክለኛ መንገድ ላይ ነው ማለት እንትን ማለት የእሱን ደረጃ አናወርድም። ነገር ግን ማን ነው እንደሱ ዕልም ያለው? ማንም ሰው የለም። ቢሆንም ኢብኑ ሐዝም ይሄ እንደዚህ ስላለ ወሲም ዩሱፍ ያቺን ቃል የኢብኑ ሐዝምን ወስዶ ነው ዘፈን ሐላል ነው የሚለው። ግን ኢብኑ ሐዝም ስተት እንደሆነ በደንብ ተናግረውበታል። ዑለማዎች በደንብ ተናግረውበታል። ገባሽ?
ይኸውልህ የለኝም።
አሁን ገባሽ?
ንግግርን ብታሳጥረው ጥሩ ነበር።
አዎ፣ አሳጥሬዋለሁ። እንግዲህ ከገባሽ፣ አማርኛዬም ከገባሽ ወይ ደግሞ የኔ ደሊል የኔ ማስረጃ ከገባሽ አዎ፣ የኔ ማስረጃ ከገባሽ እኔ አንቺን ለመከራከር ወይ ደግሞ አንቺን ለማሳመን አይደለም።
ገብቶኛል።
ነገር ግን እኔ አንቺን ለማስረዳት ነው። እንግዲህ ዕልም የምታቂ ከሆነ ያወራው እኔ የነገርኩሽን ዑለማዎችም ሆነ ሰሓባዎችም ሆነ ታቢዮችም ሆነ መዝሀቦችም ሆነ ዑለማዎችም ሆነ ከነስማቸው ነግሬሻለሁ። ገባሽ? እና ወሲም ዩሱፍ ብዙ ዑለማዎች ማለት ነው በሱ ላይ ረድ አድርገዋል። እሱ የሚያወራቸው በጣም ብዙ ነገሮች ስህተት አሉ። ገባሽ?
ይቅርታ ላቋርጥህ ነው። ብዙ ጊዜ እንትን ብዙ
Okay፣
እና በእናትህ አሳጥረውና እኔ እቸኩላለሁ።
እኔ ጨርሻለሁ፣ ጨርሻለሁ፣ ጨርሻለሁ። ገባሽ? የማወራ ሲላ ብዙ ብዙ አወራ ነበር፣ ግን እንትን እቸኩላለሁ አልሽኝ እንጂ ከኢብኑ ባዝም ሆነ ኢማም አልፎዛኒም ሆነ ዑሰይሚንም ሆነ ያሉትን እያንዳንዱን እነግርሽ ነበረ፣ ግን እቸኩላለሁ አልሽኝ። ኢማም ሸውካኒም ሆነ ሁሉም ዑለማዎች ስለ ዘፈን ሐራምነት በደንብ ተናግረውታል እና ኢብኑል ቀይም አልጀውዚም ሆነ አልጀውዚያም ሆነ ሁሉም። ስለዚህ ግን አንቺ እቸኩላለሁ አልሽኝ። እንግዲህ እኔ ከገባሽ ሌላ ጊዜ በደንብ ላስረዳሽ እችላለሁ ከተቀበልሽ ማለት ነው። ገባሽ? እንጂ በሀሳብሽ አንድ ሰው ተነስቶ የሰሃባን አንቀበልም ማለት አለማወቅሽን ያሳያል። እኔ አንቺን መስደቤ አይደለም፣ እንደዛ እንኳን እንዳትወስጂብኝ። አንድ ሰው ተማሪ ሰው ቁርአን የወረደው በቁረይሽ ቋንቋ ነው። ቁረይሽን ቋንቋ ደግሞ የሚያውቁት አብዱላህ ብኑ አባስ፣ አሁን አብዱላህ ብኑ አባስ እንኳንስ አንቺ አይደለም ዑመር ብኑል ኸጣብ ቁርአን በትላልቅ ሰዎች እያሉ፣ ትላልቅ በድር ጦርነት የሄዱ ሰዎች፣ ትላልቅ ሰሃቦች እያሉ እሱ ወጣት ሆኖ አስራ ምናምን እድሜ ሆኖ እነሱ መሀል አምጥቶ ተፍሲር ይጠይቀው ነበረ። ዑመር ብኑል ኸጣብ እንግዲህ ሁለተኛ ኸሊፋ አብዱላህ ብኑ አባስን ይጠይቀዋል። ገባሽ? إذا جاء نصر الله የወረደው በምንድን ነው? ምክንያቱ ምንድን ነው? ሰበብ ኑዙሉ ምንድን ነው? ምንድን ነው የሚያመለክተው ብሎ ይጠይቀዋል። ገባሽ? ትላልቅ ሰሃቦች እያሉ አብዱላህ ብን አባስ ማለት ረሱላችን ይዞት ጭንቅላቱን ይዞ اللهم علمه التأويل፣ አላህ ሆይ የቁርአንን ፍቺ አስተምረው ብለው ነቢያችን ሰለላሁ ዐለይሂ ወሰለም ዱዓ አደረጉለት ለአብዱላህ ብኑ አባስ ማለት ነው።
ይኸውልህ እኔ ልዘጋው ነው፣ በጣም ስለቆየህብኝ።
ችግር የለውም፣ ችግር የለውም። በደንብ
እኔ ሰምቻለሁ። ንግግር መደጋገም አያስፈልግም። ነግረኸኛል እኮ።
አዎ።
በቃ
ገባሽ አይደል? አሁን እና ይሄ ዘፈን ማለት ያለ እውቀት መናገር ሳይሆን እውቀት ካለሽ በማስረጃ እኔ እንደነገርኩሽ ሐላል ከሆነ እኔ እንደነገርኩሽ ሐላል መሆኑን በማስረጃ መናገር ነው እንጂ ተነስተሽ አንድ ነገር ወሲም ዩሱፍን በቴሌቪዥን ስላየሽ ተነስተሽ የምትናገሪ ከሆነ አንቺም ትሳሳቻለሽ፣ ሌሎችንም ታሳስቻለሽ። ስለዚህ መጀመሪያ መጠየቅ አለብሽ። ገባሽ? ሼኮቹን ዑለማዎች ብዙ ብዙ አሉ።
በቃ ልዘጋው ነው። ሰላም አለይኩም።
ወአለይኩም ሰላም፣ ወአለይኩም ሰላም። እንዳያችሁት እንግዲህ መማር አትፈልግም ልጅቷ፣ መማር ወይ ደግሞ መስማት አትፈልግም። እኔ ለእሷ ማስረዳት በደንብ እነግራት ነበረ። ነገር ግን ችግሯ ምንድን ነው? እሱ መማር አትፈልግም፣ እንትን አለባት። I don't know፣ ለመታወቅ ይሁን ወይ ደግሞ ለምን እንደሆነ እኔ እንጃ። በራሷ ፍቃድ ማለት እስልምናን ሃይማኖት ወይ ደግሞ ቁርአንን በራሷ understanding፣ በራሷ አረዳድ ነው የምትሄደው። አንድ ሰው በራሱ አረዳድ ከሄደ ሃይማኖት ሊያቅ ወይ ደግሞ ሊማር አይችልም፣ ወይ ደግሞ ወደ wrong way ይሄዳል ማለት ነው። ወደ ስህተት ውስጥ ነው ወይ ደግሞ ገደል ይገባል። ይሄ ቁርአን የወረደው የት እንደወረደ፣ እንዴት እንደወረደ፣ የት ቦታ እንደወረደ፣ ሰበቡ ኑዙሉ በማ ላይ እንደወረደ ከሰሓባዎች የሚያውቅ ሰው የለም። የሰሓባዎችን አንድ ሰሓቢ لا تسبوا أصحابي ይላል ነቢያችን፣ ሰሓባዎችን እንዳትሰድቡ፣ والذي نفسي بيده፣ ነፍሴ በአላህ እጅ፣ የሙሐመድን ነፍስ እጁ ባለችው እምላለው፣ በአላህ እምላለው ማለት ነው። በአላህ እምላለው፣ እናንተ የኡሁድን ጋራ ወርቅ ብትሰጡ፣ ሰደቃ ብትሰጡ፣ ሰሃባዎቼ የሰጡት አንድ እጅ ምግብ ማለት ነው አይደርስም። እናንተ ጋራ የኡሁድን ያህል ወርቅ ብትሰጡ ሰሃባዎቼ የሰጡት አንድ እጅ የሰጡት አይበልጥም። ሰሃባዎችን አትስደቡ ይላሉ። እና አብዱላህ ብን አባስን አንቀበልም ማለት እቺ ልጅ እንደዚህ ማለቷ ወይ ደግሞ የእኛ የአላህን ነው ወይስ የሰሃባዎችን ነው የምንቀበለው? እንደዛ ስትል እቺ ልጅ እውቀት የላትም ማለት እኔ ለመሳደብ አይደለም፣ ነገር ግን እውቀት የላትም ማለት ምንም ነገር አታቅም፣ ምንም ነገር አታቅም። ያለ እውቀት ነው የምትናገረው። አንድ ሰው እውቀት ያለው ሰው እንኳንስ ሺአ ወይ ደግሞ ሌላ ፊርቃ ያለ አህባሽ ራሱ እንደዛ አይልም። አሁን እቺ ልጅ እንዳለችው አህባሾች ራሱ የሰሃባዎችን አንቀበልም አይሉም። ምክንያቱም ይሄ የመሀይም አነጋገር ነው፣ የመሀይም አነጋገር ነው። ሰሃባዎችን አንቀበልም ማለት ሰሃባዎችን ካልተቀበለች የማንን ነው የምትቀበለው? ይሄ ቁርአን እኮ እንዳለ ተፍሲር እኮ የሰሃባዎች ተፍሲር እኮ ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከእከሌ ተማሩ ቁርአን፣ ቁርአን እንደወረደ መማር የሚፈልግ ከዓብዱላህ ብኑ መስዑድ ይማር ይላሉ። አብዱላህ ብኑ መስዑድ ነቢያችን ምስክር እንትን ብለውለታል፣ ወጥተውለታል። አብዱላህ ብኑ ዓባስ ደግሞ ቱርጅማኑል ቁርአን፣ አላሁመ ነቢያችን ይዘውት አላህ ሆይ የቁርአንን ፍቺ አስተምረው ብለው ዱዓ አድርገውለታል። አብዱላህ ብኑ ዓባስ ቱርጁማኑል ቁርአን ይባላል። የሱ ቅጥያ ቱርጁማኑል ቁርአን፣ የቁርአን ፍቺ የሚያቅ ከሱ የበለጠ የለም። ዑመር ኢብኑል ኸጣብ ራሱ አስቀምጦት ማለት በድር ጦርነት የተሳተፉ ሰዎች አህሉል በድር ይባላሉ። ማለት እነሱ በጣም high ደረጃ ላይ ናቸው፣ የነሱ ደረጃ ማለት ነው። እነሱ መሀል ህፃኑን ልጅ ወጣቱን ልጅ ያመጣው ነበር። ሁሉንም ጠይቋቸው፣ ተፍሲር ጠይቋቸው፣ ሁሉም ተሳስተው አብዱላህ ብን አባስን አንተስ ብሎ ሲጠይቀው ይመልስለታል። እኔም የማስበው ወይ ደግሞ የምፈታው አንተ እንደተረዳህ ነው ይለው ነበር ዑመር ብን አልኸጣብ አብዱላህ ብን አባስን። እቺ ልጅ ግን አብዱላህ ብን አባስን የእሱን ደረጃ እንደዚህ ማውረዷ የእሷ መሀይምነት አንድ አለማወቅ፣ ምንም ነገር እንደማታቅ ያስረዳል ማለት ነው። ስለዚህ እኔ እንኳን ስለ እሷ መናገር ፈልጌ አይደለም፣ ወይ ደግሞ ለሌላ ነገር ፈልጌ አይደለም ይህንን ቪዲዮ የሰራሁት፣ ሰው እንዲረዳ ነው። አንድ ሰው ያለ እውቀት ዝም ብሎ ተነስቶ ሐራምን ነገር ሐላል ማድረግ በጣም ከባድ ነገር ነው። በጣም ከባድ ነገር ነው። ይሄ ሐራምን ነገር ሐላል ማድረግ ከእስልምና ሁሉ ሊያወጣ ይችላል፣ ሊያወጣ ይችላል። እኔ እሷን ከእስልምና ማውጣቴ አይደለም። የሰው ልጅ ከእስልምና ሊያወጣ አይችልም እሷ ራሷ ካልወጣች በስተቀር። ነገር ግን በመሀይምነት ወይ ደግሞ እቺ ልጅ አሁን አለማወቅ ሳይሆን ኪብሪያ አለባት። እሷ ውስጥ ego አለባት፣ ኪብር አለባት እና መቀበል አትፈልግም፣ መማርም አትፈልግም፣ መስማትም አትፈልግም፣ መስማትም አትፈልግም። ኢንሻአላህ አላህ ያስተካክላት፣ አላህ መንገዱ ላይ ያስተካክላት። ይህንን ቪዲዮ እንኳን የሰራሁት እኔ ለሌላ ነገር አይደለም። ሌሎች ብዙ ሰዎች እቺ ልጅን ስላዳመጧትና እቺ ልጅን ብዙ ሰዎች ብዙ ስድብ አያስፈልግም፣ ስድብ አያስፈልግም። የሰው ልጅ ቁጭ ብሎ መነጋገር ነው። ከተነጋገረ በኋላ ከተስማማ፣ ማለት ማስረጃ ካለው በማስረጃ ቁጭ ብሎ ማውራት ነው። ማስረጃ ከሌላቸው፣ እኔ ብዙም አማርኛ አልችልም። ያው የምችለውን ያህል ነው ከእሷ ጋር እንትን ያልኩት። ኦሮምኛ ቢሆን ኖሮ በደንብ ነበር ለእሷ እንትን ምላት የምነግራት። ኢንሻአላህ ሰምቶ አላህ እሷንም ያስተካክላት፣ እኛንም ያስተካክለን፣ ሁላችንንም፣ እኔንም ያስተካክለኝ፣ ሁላችንንም አላህ ያስተካክለን። ያለ ማስረጃ ግን እንዳንናገር። አንድ እስልምና የወረደው በማስረጃ ነው። ዝም ብለን በቴሌቪዥን ስላየን ሄደን አንድ ነገር የምናወራ ከሆነ፣ ቴሌቪዥን ስላየን አንድ ሰው፣ ወሲም ዩሱፍ ማለት ሁሉም ዑለማዎች እሱ ላይ ረድ የሚያደርጉ ሰዎች ናቸው። እና ወሲም ዩሱፍ ማን ሴቶች ናቸው፣ አንዳንድ ሴቶች ናቸው የሚከታተሉት እንጂ ያን ያህል ወሲም ዩሱፍ ዑለማን የሚሰድብ፣ ቡኻሪና ሙስሊምን የሚሰድብ፣ ዑለማውን እንዲታሰሩ የሚገፋፋ በጣም በጣም ኃይለኛ ሰው ነው፣ መጥፎ ሰው ነው። ስለዚህ ወሲም ዩሱፍ ብዙ ዑለማዎች እሱ ላይ ረድ አድርገዋል። ስለዚህ ኢንሻአላህ አላህ ከእናንተ ጋር ይሁን። Anyway፣ አዲስ ለሆናችሁ ይህን ቪዲዮ subscribe አድርጉት። አላህ ከእናንተ ጋር ይሁንላችኋለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።